ሰላም፣ እንደምን አደራችሁ ውድ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦች፣ የማለዳ አጫጭር ስፖርታዊ መረጃዎችን ላደርሳችሁ መጥቻለሁኝ። የኦሎምፒክ ውጤቶችን አስቀድማለሁ። ትላንት የኢትዮጵያውያን አትሌቶች የተሳተፉባቸው የተለያዩ ርቀት ውድድሮች ተደርገው ነበር። በሴቶች የ800 ሜትር ግማሽ ፍጻሜ ሁለቱም አትሌቶቻችን ወደ ፍጻሜ ማለፍ ችለዋል። በ1500 ሜትር ወንዶች ግን የተሳተፉት ሁለቱም አትሌቶች መጨረሻ ደረጃ ይዘው ወደ ፍጻሜ ማለፍ ሳይችሉ ቀርተዋል። ዛሬ የሚጠበቁ ውድድሮች አሉ። በሴቶች 5000 ሜትር ኢትዮጵያውያን ወርቅ የሚጠብቁበት ውድድር ይካሄዳል። እሱን እንመለከታለን። ኖቫክ ጆኮቪች በታሪኩ ለመጀመሪያ ጊዜ የኦሊምፒክ የነጠላ ወርቅ ሜዳሊያ አሸንፏል። የምንጊዜም ምርጥነትን ለማግኘት የሚቀረው ነገር ቢኖር የወርቅ ሜዳሊያ ነበር። እሱን ትላንት አሳክቷል። ያውም በቅርቡ በዊምብልደን ፍጻሜ ካሸነፈው ካርሎስ አልካራዝ ጋር ባደረገው ጨዋታ ነበር ያሸነፈው እና የሕይወቱ ምርጡ ስኬት እንደሆነ በእንባ ታጅቦ ተናግሯል። ሚኬል ሜሪኖ ወደ አርሰናል የሚያደርገው ዝውውር ለምን ዘገየ? እንመለከተዋለን። በተጫዋችነት ዘመኑ ጥሩ ክብር አልሰጡኝም ወይም ደግሞ አንጓጠውኛል ያለውን ክለብ አንድ ተጫዋች ሊገዛ መቃረቡ ተሰምቷል። ማን ነው ክለቡ የትኛውን የሚለውን በዝርዝር እንመለከታለን። ለፈጣን ስፖርት ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። ወደ መጀመሪያው መረጃ አልፋለሁኝ። የ33ኛው የኦሎምፒክ ጨዋታዎች እንደቀጠሉ ናቸው። ዘግይቶ የተጀመረው የአትሌቲክስ ውድድርም ቀጥሏል። ኢትዮጵያውያን የሚሳተፉባቸው የተለያዩ ርቀቶች እየተደረጉ ይገኛሉ። ትናንት ምሽት የ800 ሜትር ሴቶች የሁለተኛው ዙር ማጣሪያ ተደርጎ ነበር። የግማሽ ፍጻሜ ማጣሪያ ነው። ጽጌ ድጉማና ወርቅነሽ መሰለ በተለያዩ ምድቦች ነው ማጣሪያቸውን አድርገዋል። በመጀመሪያው ማጣሪያ ከየምድባቸው አንደኛ ሆነው ያለፉ አትሌቶቻችን ነበሩ። በጣም ጥሩ አቅም እንዳላቸው የእግር አጣጣላቸውም ጭምር በርቀቱ አዲስ ነገር እንድንጠብቅ ተስፋ እንድናደርግም ምክንያት የሆነ እንደነበር እናስታውሳለን። ትላንትም በመጀመሪያው ምድብ የተወዳደረችው ወርቅነሽ መሰለ ሁለተኛ ሆና አጠናቃለች። አቅም አላት። ፊቷ ላይ ብዙ የድካም ስሜት አይነበብም ነበር። ከዚህ የተሻለም መሮጥ እንደምትችል የሚያሳይ ነበራት። ሁለተኛው ምድብ ላይ የነበረችው ጽጌ ዱጉማ ደግሞ በአንደኝነት አጠናቃለች እና የአፍሪካ ሻምፒዮን የነበረችው ጽጌ ዱጉማ በተመሳሳይ ትላንት ምድቧን በቀዳሚነት አጠናቃ ነው ወደ ፍጻሜ ያመራችው። የ800 ሜትር የሴቶች የፍጻሜ ውድድር ዛሬ ምሽት 4 ሰዓት ከ45 ላይ ይደረጋል። ጽጌ ድጉማና ወርቅነሽ መሰለ በዚህ ርቀት በሴቶች ታሪክ የመጀመሪያውን ሜዳሊያ ለማምጣት ይፋለማሉ። በርቀቱ በአጠቃላይ ለመጨረሻ ጊዜ ሜዳሊያ ያገኘ ነው በ2013 በሞስኮ ዓለም አትሌቲክስ ሻምፒዮና ላይ በመሐመድ አማን ነው። ከዛ በኋላ በርቀቱ በሁለቱም ጾታ ውጤቶች እየተገኙ አይደለም። ምናልባት ከነዚህ ሁሉ ዓመታት በኋላ ጽጌ ድጉማና ወርቅነሽ መሰለ የትኛውን ሜዳሊያ እንደሆነ ባናውቅም ሜዳሊያ ሊያገኙ እንደሚችሉ ፍንጭ የሰጠ ብቃት አስመልክተውናል። በወንዶች 1500 ሜትር የግማሽ ፍጻሜ ውድድርም ትላንት ተደርጎ ነበር። በሁለት ምድብ ኢትዮጵያውያን አትሌቶች ተሳትፈዋል። ኤርሚያስ ግርማና ሳሙኤል ተፈራ በምድብ አንድና በምድብ ሁለት ተሳትፈው ነበር። በምድብ አንድ ኤርሚያስ ግርማ እንግዲህ የመጀመሪያዎቹ ሁለት ዙሮች ላይ ጥሩ አቅም ያለው የተሻለ ደረጃ ይዞ ሊያጠናቅቅ እንደሚችልም ፍንጭ የሰጠ አይነት አሯሯጥ ነበር የተመለከትንበት። ነገር ግን ሶስተኛውን ዙር እንደጀመረ ወደኋላ ተንሸራቶ እንዳውም ውድድሩ ሊያቋርጥ ሁሉ ተቃርቦ ነበረ። ግን 12ኛ ደረጃ የመጨረሻውን ደረጃ ይዞ አጠናቋል። በየምድቡ 12 12 አትሌቶች ነበሩ ሲሳተፉ የነበሩት። ኤርሚያስ ግርማ በአፍሪካ ሻምፒዮና ላይ በ800 ሜትር ወርቅ ሜዳሊያ ያመጣ አትሌት ነው። ትላንት ግን በ1500 ሜትር ግማሽ ፍጻሜ ከ12ቱ የምድብ አንድ ተሳታፊዎች 12ኛ ደረጃን ይዞ አጠናቋል። ወደ ፍጻሜ ማለፍ አልቻለም። ሁለተኛው ምድብ ላይ ሳሙኤል ተፈራ ነበር የነበረው። ሳሙኤል ተፈራ በ1500 ሜትር በቅርብ ዓመታት በዓለም ሻምፒዮናም ሆነ በኦሊምፒክ ኢትዮጵያን እየወከለ የሚገኝ ርቀቱ ላይ master ለማድረግ እየሞከረ ያለ አትሌት ነው። ትላንት ድል አልቀናውም። ሳሙኤልም በተመሳሳይ እስከ መጨረሻው ዙር ድረስ ፊቱ ላይ የድካም ስሜት ሳናይበት በተሻለ ደረጃ ሊያጠናቅቅ እንደሚችል እንድንጠብቅ የሚያደረገ አይነት አሯሯጥ ነበር። ግን የመጨረሻዎቹ 200 ሜትሮች ላይ ሙሉ በሙሉ እግሩ ዝሎ ወደ ኋላ ቀርቷል። ዘጠነኛ ደረጃን ይዞ ነው ያጠናቀቀው። ሶስት አትሌቶችን ብቻ ነው የቀደመው። ስለዚህ ዘጠነኛ ደረጃን ይዞ አጠናቆ ወደ ፍጻሜ ማለፍ ሳይችል ቀርቷል። ከ1 እስከ 6፣ ከ1 እስከ 6 በየምድባቸው የወጡ 12 አትሌቶች ናቸው ለፍጻሜ ያለፉት። ስለዚህ በመጀመሪያው ዙር ማጣሪያ ያልተሳካለት አብዲሳ ፈይሳም እንደነበር እናስታውሳለን። Repechage በ IAAF ወይም ደግሞ IOC የዓለም አቀፉ ኦሎምፒክ ኮሚቴ ዘንድሮ የጀመረው የመጀመሪያ ዙር ማጣሪያ ላይ ደረጃ ያላገኙ አትሌቶች ሁለተኛ እድል ተሰጥቷቸው ነበር። አብዲሳ ፈይሳም ይህንን ሁለተኛ እድል ተጠቅሞ 10ኛ ደረጃን ይዞ ነው ያጠናቀቀው እና በዚህ ርቀት ይዘናቸው የሄድናቸው ሶስቱም አትሌቶች የተሳካ የኦሊምፒክ ቆይታ ሳይኖራቸው ውድድራቸውን አጠናቀዋል። ዛሬ ኢትዮጵያውያን የወርቅ ሜዳሊያ የሚጠብቁበት የሴቶች 5000 ሜትር ፍጻሜ ምሽት 4 ሰዓት ከሩብ ላይ ይደረጋል። ሶስቱም አትሌቶቻችን የመጀመሪያ ዙር ማጣሪያውን ማለፋቸውን እናስታውሳለን። መዲና ኢሳ ከምድቧ ሁለተኛ ሆና ነበር ያለፈችው። ጉዳፍ ጸጋይና እጅጋየሁ ታዬ ደግሞ በአንድ ምድብ ነበር የተወዳደሩት። በማጣሪያው አምስተኛና ስድስተኛ ደረጃን ይዘው ነው ያጠናቀቁት። ዛሬ 4 ሰዓት ከሩብ ላይ ከኬንያውያን አትሌቶች ጋር እንደዚሁም ሲፈን ሀሰንም ጭምር አለች። በ5000 ሜትር ማጣሪያው ላይ ተመልክተናታል። በነ ጉዳፍ ምድብ ነበረች። ሶስተኛ ደረጃን ይዛ ነው ማጣሪያውን ያለፈችው። ስለዚህ በኬንያውያን በሲፋን ሀሰን እና በኢትዮጵያውያን አትሌቶች መካከል 5000 ሜትር ላይ የሚጠበቅ ፉክክር ይኖራል። መዲና ኢሳ ደግሞ በምድቧ ሁለተኛ ደረጃን ይዛ ስታጠናቅቅ ጥሩ ሰዓት ነበር የገባችው። ምናልባት የማጣሪያ ውድድር ላይ የሚመዘገቡ ሰዓቶች ፍጻሜው ላይ ብዙ matter ላያደርጉ ይችላሉ። ለአትሌቶቻችን መልካም እድል እንዲገጥማቸው በመመኘት ወደ ውጭ ስፖርታዊ መረጃዎቻችን እናልፋለን። ሌላ የኦሎምፒክ ጉዳይ ስናነሳ ኖቫክ ጆኮቪችን እናገኛለን። የ24 ጊዜ የግራንድ ስላም ውድድር አሸናፊው ኖቫክ ጆኮቪች በሜዳ ቴኒስ የምንጊዜም ምርጡ ለመባል አንድ ነገር ብቻ ይቀረው ነበር። እሱም የኦሊምፒክ gold ሜዳሊያ፣ ወርቅ ሜዳሊያ ነበር። ትላንት ማሳካት ችሏል። 24 ጊዜ የግራንድ ስላም ውድድሮችን አሸንፏል። ለረጅም ሳምንታት የዓለም ቁጥር አንድነት ደረጃን እንዳስከበረ ዘልቋል። እነዚህ ሁሉ ስኬቶች ከቀደሙ የሜዳ ቴኒስ ኮከቦች የተሻሉ ያደርጉት ነበር። ግን ደግሞ እነ ራፋኤል ናዳል፣ ሮጀር ፌዴረርን የመሳሰሉ የቀድሞ የስፖርቱ ፈርጦች ሁሉንም ስኬቶች ሲያስመዘግቡ የኦሊምፒክ ወርቅ ሜዳሊያም ጭምር ነበረ እና ብዙዎች ኖቫክ ጆኮቪችን የምንጊዜ ምርጥ ለማለት የሚተናነቃቸው ይህ የኦሊምፒክ ወርቅ ሜዳሊያ ስላልተገኘ ነበር። ትላንት ያንን እውን አድርጓል። በፍጻሜ በነጠላ ውድድር የተገናኘው ከካርሎስ አልካራዝ ጋር ነበር። አልካራዝ ከ3 ሳምንታት በፊት በዊምብልደን ፍጻሜ ኖቫክ ጆኮቪችን አሸንፎ እንደነበር እናስታውሳለን። አሁን ግን በፍጻሜ ትላንት ተገናኝተው 7-6፣ 7-6፣ በተመሳሳይ 2-0 ኖቫክ ጆኮቪች አሸንፎ ስሜታዊ በሆነ መልኩ ደስታውን ሲገልጽ እንደነበር እናስታውሳለን። 2008 ላይ የነሐስ ሜዳሊያ አግኝቷል። 2008 ላይ ራፋኤል ናዳል ነበር የወርቅ ሜዳሊያ አሸናፊ የነበረው። 2012 ላይ አንዲ መሪ ወርቁን አሸንፏል። ከ3 ዓመት በፊት በቶኪዮ ደግሞ አሌክዛንደር ዚቬሬቭ ነበር አሸናፊ የነበረው። ትላንት ኖቫክ ጆኮቪች በህይወቱ የጎደለውን የስፖርቱን ብቸኛ ድል ማሳካት ችሏል። የምንጊዜም ምርጥ ለመባልም እንደዚሁ እንቅፋት ሆኖበታል ወይም ደግሞ ይቀረዋል የተባለውን የኦሊምፒክ የወርቅ ሜዳሊያ አሸንፏል። ሚኬል ሜሪኖ የአርሰናል ዝውውሩ ለምን ተጓተተ የሚለውን እንመልከት። አርሰናሎች ለዚህ 28 ዓመት ስፔናዊ ተጫዋች የተጠየቀውን ገንዘብ ለሪያል ሶሲዳድ ለመክፈል መስማማታቸው ተገልጾ ነበር። በቅርብ የጤንነት ምርመራውን ለማድረግ ወደ ለንደን ያመራል ሲባልም ነበር፣ ግን እስካሁን እውን አልሆነም። ዝውውሩ ከቀን ወደ ቀን እየተሻሻለ ወይም ድርድሩ ፍሬ እያፈራ ነው የሚሉ መረጃዎችን ከማየት ውጭ የተንቀሳቀሰ ነገር የለም። ግን በዚህ መሀል አርሰናሎች ምናልባት U-turn ወይም የሀሳብ ለውጥ ሊያደርጉ ተቃርበዋል የሚል መረጃን እየተመለከትኩ ነው። ዴይሊ ኤክስፕሬስ ይዞት እንደወጣው መረጃ የተጫዋቹ እድሜ 28 መሆኑ ይህን ያክል እሱ ላይ ብዙ ጊዜ መፍጀት የለብንም የሚል አይነት የሀሳብ ለውጥ በሚኬል አርቴታና በኤዱ መካከል መፈጠሩን እና ሁለቱ አሰልጣኞችም ምናልባት ሌላ ወጣት ተጫዋች መፈለግን እንደ አማራጭ አድርገው እየያዙ እንደሆነ ታውቋል። ስፔንን የዓለም ሻምፒዮን፣ የአውሮፓ ሻምፒዮን ካደረጉ ተጫዋቾች መካከል አንዱ ሚኬል ሜሪኖ ነበር። በዚህም ብቃቱ እየተማረኩ የአርሰናል ደጋፊዎች ተጫዋቹ ከክለባቸው ጋር ስሙ መያያዙ በእጅጉ አስደስቷቸው ዜናውን በጉጉት እየጠበቁ ነው። ክለቡም ተጫዋቹ ውሉን እንዳራዝም ያቀረበለትን ጥያቄ ሜሪኖ አልተቀበለም። ስለዚህ የአርሰናልና የሚኬል ሜሪኖ ውህደት በቅርቡ ሊሆን እንደሚችል እየተጠበቀ ነበር። አሁን የወጡ ዘገባዎች ግን ምናልባት አርሰናሎች የሀሳብ ለውጥ ለውጥ ሊያደርጉ ተቃርበዋል የሚል መረጃ ወጥቷል። ዮል ማቲፕ ወደ ባየር ሊቨርኩሰን ለማምራት ተቃርቧል የሚል መረጃ ወጥቷል። ከሊቨርፑል ጋር ውሉ መጠናቀቁን ተከትሎ የተለያየው የቀድሞ የቀዮቹ ተከላካይ ዮል ማቲፕ ወደ ጀርመን አምርቶ የጀርመኑን ሻምፒዮን ባየር ሊቨርኩሰንን ሊቀላቀል ተቃርቧል የሚል መረጃን ስካይ ጀርመኒ ይዞ ወጥቷል። የ32 ዓመቱ ካሜሩናዊ ተከላካይ በእንግሊዝም ፈላጊ ክለቦች ነበሩለት። ነገር ግን አዲስ የሚፈትነው ሊግ እየፈለገ እንደሆነ በመናገር የሌቨርኩሰንን ጥያቄ መቀበሉ ተሰምቷል። ሌላው የሊቨርፑል ተከላካይ ጆ ጎሜዝ ከተለያዩ ክለቦች ጥያቄዎች እየቀረቡለት ቢሆንም ሊቨርፑልን የመልቀቅ ሀሳብ የለኝም የሚል አስተያየት ሰጥቷል። የ27 ዓመቱ እንግሊዛዊ ተከላካይ ኒውካስልን ጨምሮ ብዙ ክለቦች ይፈልጉታል። እንዳውም ኒውካስል የአንቶኒ ጎርደን ዝውውር ወደ ሊቨርፑል እንዲሳካ እንደ መደራደሪያ ያቀረበው ጆ ጎሜዝን እንደሆነ ተነግሮ ነበር። ነገር ግን ተጫዋቹ ሊቨርፑልን የመልቀቅ ሀሳብ እንደሌለው ተናግሯል። ሌላው መረጃችን ያው ቦሩሲያ ዶርትሙንድ ከቼልሲና ከአስቶን ቪላ ጋር በአንድ ተጫዋች ዝውውር ላይ እየተፎካከረ ይገኛል። የሆፈንሄሙን የ21 ዓመት ወጣት አጥቂ ማክሲሚሊያን ቤርን ለማስፈረም ተዘጋጅቷል። ሶስቱም ክለቦች ናቸው ተጫዋቹን እየፈለጉ የሚገኙት። ቼልሲና አስቶን ቪላ ይፋዊ ጥያቄም አቅርበዋል። ግን ቦሩሲያ ዶርትሙንድ ጀርመናዊን አጥቂ እዛው ጀርመን ውስጥ የማስቀረት እድሉ እየሰፋ ነው የሚል መረጃም ተመልክተናል። ኤሲ ሚላን ለቶትንሃም የኤመርሰን ሮያልን ዝውውር በተመለከተ ይፋዊ ጥያቄ ማቅረቡን ፋብሪዚዮ ሮማኖ ዘግቧል። 12.8 ሚሊዮን ፓውንድ ነው ለኤመርሰን ሮያል ጥያቄ ያቀረበው። ብቃቱ እየታየ የሚጨመርም እንደዚሁ ሌላ ገንዘብ አቅርቧል ተብሏል። ሚላን የብራዚላዊውን ተከላካይ ፊርማ ለማግኘት ከቶተንሃም የሚፈለገው ነገር ቢኖር የተጠየቀውን ገንዘብ ማቅረብ ነው። ሚላኖች ደግሞ ያንን ለማቅረብ ተስማምተዋል። ስለዚህ በቅርቡ የኤመርሰን ሮያል እና ኤሲ ሚላን ጉዳይ እልባት ሊያገኝ እንደሚችልም ተጠቁሟል። ጀርመናዊ አጥቂ ኒኮላስ ፉልክሩግ በዌስትሃም የጤንነት ምርመራውን አጠናቋል። ከቦሩሲያ ዶርትሞንድ ወደ ዌስትሃም የሚያደርገው ዝውውርም መጠናቀቁ ነው የተነገረው። ስካይ ስፖርት ይዞት የወጣው ዘገባ እንደሚያሳየው ይህ የ31 ዓመት ጀርመናዊ አጥቂ ቦሩሲያ ዶርትሙንድን ለቆ ወደ ፕሪሚየር ሊጉ ለመምጣት የጤንነት ምርመራውን ትናንት አድርጓል። የጤንነት ምርመራውንም በስኬት አጠናቋል። በቅርብ ሰዓታት ውስጥ ይፋዊ የዌስትሃም ተጫዋች መሆኑ ይነገራል። 27.5 ሚሊዮን ፓውንድ ከፍለዋል ዌስትሃሞች ለቦሩሲያ ዶርትሙንድ። እድሜው ከገፋ በኋላ የጎላ ተጫዋች ነው። በዓለም ዋንጫም በአውሮፓ ዋንጫም በጀርመን ብሔራዊ ቡድን ውስጥ ተቀይሮ እየገባ ተጽዕኖ እየፈጠረ ያለ ተጫዋች ነው። የ3 ዓመት ውል ይፈርማል ተብሎ ይጠበቃል። በመዶሻዎቹ ቤት እስከ 34 ዓመቱ ድረስ በለንደን የሚያቆየውን ውል እንደሚፈርም ነው የሚጠበቀው። ክቡራን የፈጣን ስፖርት ዩቲዩብ ቻናል ቤተሰቦች፣ ለማለዳ ወደ እናንተ ላደርስ ያዘጋጀኋቸው ስፖርታዊ መረጃዎቻችን የተከታተላችኋቸው ናቸው። ስለተከታተላችሁኝ አመሰግናለሁ። ቪዲዮ ለብዙ ሰው እንዲደርስ like፣ share እና comment አድርጎ subscribe ማድረግም አይዘንጋ። መልካም ቀን።